ልጄ እንደው በቀላሉ ግን ጨሌ ይጣላል አሉኝ። እና ምን ሊያደርጉ ፈልገው ነው? በግ ሊያርዱ ነው ወይስ በሬ ሊያርዱ? እሳቸው ጊዜ እንጃ ብቻ ለማንኛውም ረጅም ጊዜ ረጅም ዓመት የተቀመጠ ስለሆነ እንደው ዝም ብሎ አምስቶ መጣል፣ አይ ልንጥለው አይደለም፣ መጥቼ ጸሎት አድርገን በእሳት እናቃጥለዋለን አልኳቸው። በማግስቱም እዛው ሙልበት ክፍለ ከተማ ውልና ማስረጃ ምናምን ዞሬ ሲጨርስ እሳቸው ጋር ሄድኩኝና ክብሪት አምጡ አልኳቸው። በደህና እየተወያየን ነበረ። ልክ ለኩሼ ሳቃጥለው ጸሎት አድርገን ሳቃጥለው ውጣልኝ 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 አሉ። ንብረቴን ንብረቴን፣ ወይኔ ንብረቴን ንብረቴን ዘረፈኝ፣ ተዘረፍኩ ተዘረፍኩ አሉ። ጎረቤት እንዳለ ያልኳችሁም አንድ ግቢ ናቸው። እንደዚህ የታጠረ ግቢ ነው። ሁሉም የራሱ ግቢ ቢኖረውም ግን አንድ ደግሞ ትልቅ ከተንበር አላቸው። ከተንበር ማለት የግቢ ግቢ ማለት ነው። ትልቅ እና እንዳለ ግልብጥ ብሎ መጥተው ምንድን ነው ምንድን ነው ምንድን ነው አሉ። አይ ምንም አይደለም፣ ጸበል ማነው ጨጨሌ ስናቃጥል መንፈሳቸው ተነስቶባቸው ነው። ስለዚህ ይሄ ነው አልኳቸው። አይደለም አይደለም ንብረቴ ነው። ከዛ ጨሌ የምን ጨሌ አሉ። እናቶች ተሰበሰቡና አንድ ሴትዮ የምን ጨሌ አሉ። እህ ማን ፈቅዶልን የምታቃጥለው? ራሳቸው ፈቅደውልኝ። ታዲያ ንብረቴን እያሉ እኮ ነው። ራሳቸው አይደሉም መንፈስ ነው። እስቲ ቁጭ በል አልኳቸው። አንቀመጥም። አንተ መምህር ተስፋ አይደል እንዴ አሉኝ። ደግሞ እዚህ ምን ልታደርግ መጣህ? መብት የለህም እንደዚህ ማድረግ፣ እንደዚህ ያለሳቸው ፈቃድ። ታዲያ እዚህ መጥቼ የተቀመጠበትን ቦታ አላውቀው፣ ራሳቸው ናቸው አምጥተው የሰጡኝ። ለማንኛውም ለማረጋገጥ ከፈለጋችሁ ጸበል አምጡልኝ አልኳቸው። ጸበል መጣ። ጸበሉን እንዴ ስረጫቸው ወደ ልባቸው መልስ አሉ። ምን ነው ምን ሆናችኋል አሉ። አይ የኔ እናት ጸበል ማነው ጨሌው ሲቃጠል በጣም ስሜታዊ የሆኑ ተናገሩ ምናምን እና ደግሞ ኡ ብለው ያው የሰፈር ሰው ሰበሰቡብኝ፣ ንብረቴ ተቃጠለ፣ ኡ ንብረቴ ዘረፈኝ፣ ሌባ ዘረፈኝ ብለው ጮሁ አልኳቸው። እኔ አሉ እኔ አላልኩም አሉ። ከዛ ሴቶች ሳቁባቸውና አንድ ሴትዮ ግን ጥግ ላይ ሆነው አይ ልክ አላረክም አንተ ልጅ ምንም ምንም የቤተክርስቲያን ልጅ ብትሆንም እንደው ይሄን ጨሌ ከመቃጠሉ በፊት ለእኔ ብትሰጡኝስ፣ ስለት ሰሚ እኮ ጨሌ ነው፣ ስለት ሰሚ አቴቴ ነው። ይሄ ጨሌ እኮ 80 ዓመት የኖረ ጨሌ ነው አውቃለሁ። የእሳቸው ታላቅ እህት ነው ለእሳቸው ሰጧቸው። አይ እኔ ብትሰጡኝ እጠቀምበት ነበር፣ ካልፈለግሽው እኮ ለእኔ ብትሰጪኝ ምን ችግር አለ? ተነጋግረን አልነበረም አሉ ሴትዮዋ። ምንድን ነው ያሉት አልኳቸው። ስለት ሰሚ ነው አሉ። ጠይቀውት ተስለው ስለት ደርሶሎታል? አዎ። ምን ደረሰሎት? ልጄ ዩኒቨርሲቲ ግባ ብዬ ተስዬ ነበር አሉ። እና ስለት ተሰማ አልኳቸው። አዎ። እንግዲያውስ ለጨሌ ተስሎ ከሆነ ልጆት ዩኒቨርሲቲ የገባው እስቲ ስለ ልጆት ይጣራ አልኳቸው። ምን ስለሆንክ ነው የሚጣራው አሉኝ። ያለበት ሁኔታ ይታይ። ጨሌ ተጠይቆ ተለምኖ አቴቴ ተለምና ዛር የቤተሰብ የቤት ጠባቂ ነች ተብላ የምትታሰብ ይቺ መንፈስ ተለምና የሴት ዛር መንፈስ ልጆትን ዩኒቨርሲቲ ካስገባች ልጆት በውጤቱን የገባው ሰይጣኑ የላከው ከሄደ በኋላስ ያለው ህይወት ምንድነው መታወቅ አለበት አልኳቸው። አይመለከትም፣ already አንድ ጊዜ ሆኗል፣ አሁን ተቃጥሏል እኮ አልኳቸው። አዎ በቃ ይቅርብኝ፣ አይ አጥፍተሻል፣ አጥፍተሻል፣ ለእኔ ብትሰጪኝ ችግር የለውም እያሉ ሴትዮ አወጡ። ከዛ አንዷ ጠጋ አለችኝና መምህር አለችኝ። አቤት። እኛ ሰፈር ደግሞ መጣ አለችኝ። አዎ። እንዴት መቼ ቤት ገብተህ ነው አለችኝ። በበር ነው የገባሁት። እንዴ እኔ እኮ በር ላይ ነው ቤቴ፣ የኔን በር አልፈህ እኮ ነው የገባሁት አለችኝ። አላየሽኝ ይሆናል እንግዲህ። አሁን እዚህ ማን ጠርቶ ነው የመጣኸው? ያው እሳቸው ጠርተውኝ ጎረቤት ነግሯቸው፣ ማን የነገራቸው? ገሌ ገሌ የሚባሉ እናት ከዚህ ግቢ ውጭ ነው የነገሯቸውና አስተዋውቀውን ነው። ወይ ጉድ! አሁን የወጡት ሴትዮ ጨሌው ለእኔ ለምን አልሰጣችሁኝም ብለው ያሉት ሴትዮ ልጃቸው ዩኒቨርሲቲ ሴቶቹን ጨፈጨፋቸው። ዩኒቨርሲቲ ግቢ ከገብቶ አያውቅም። ያው 4 ዓመቱ ነው። እሳቸው ተምሮ ይመጣል ብለው ነው የሚጠብቁት። ጭራሽ አልተማረም። አብሮ ከእሳቸው ከልጃቸው ጋር የሄደ ጎረቤት ልጅ አለ፣ እየነግረኛል በየቀኑ በየቦታው እየዞረ የጫት ገራባ እየለቀመ ነው የሚኖረው የሚውለው። እሱን ተወው፣ በየ night club ኡ በየምኑ በቃ የማያደርገው ዜሮ የገባ ሰው ሆኗል አለች። ያየው አይመስልም። ለምንድን ነው ከዛ አልፍማ አቴቴ ተለምና ጨሌ ተለምኖ ልጄን ዩኒቨርሲቲ ያስገባልኝ ተብሎ ተለምኖ ጤነኛ ልጅ አያደርገውም። ሰይጣን በትንሹም በትልቁም ይቀናል። እጅግ በጣም ወራዳ ቅናተኛ ነው እና ተከታያቸው ሂጂና ማዘር የተናገረው ነገር ግን ትክክል አይደለም በያቸው። አያውቁም እኮ እሳቸው አለች። በይ እውነቱን ግለጭላቸው። ይሄ ልጅ የተናገረው ትክክል ነው፣ ዛሬ እውነቱን መንገር አለብኝ በያቸውና ስለ ልጆት የሚነግረኝ ገሌ ገሌ ነው፣ ልጆት ያለው በዚህ በዚህ ሁኔታ ነው ብለሽ ሂጂና ንገሪያቸው እኔ እስከምጨርስ አልኳት። እሺ ብላ ሄደች፣ ወጣች። ትምህርት የምትከታተል ሰው ናት። ከዛ ሄዳ ማዘር፣ አቤት፣ ልጆት እኮ አሁን ይሄ መምህር እንደተናገረው ትክክል ነው። ልጆት ውጭ እንትን ዩኒቨርሲቲ እኮ ክፍለ ሀገር ላይ አለሌ እኮ ሆኗል። ተመርቆም አይመጣም፣ ትምህርቱንም አልገባም። ዝም ብሎ ነው እናቴ እንዳይከፋት ብሎ ዝም ብሎ ነው እየተሽከረከረ ያለው። እኔ አላምንም፣ ውጭልኝ፣ ይሄ ውሸት ነው፣ ውሸት ነው አሉ። የኔ እናት ግድ የለዎትም። ይሄን ለማወቅ ከፈለጉ ጓደኛው እዚህኛ ሰፈር አለ፣ የእሱ እናት ጋር ሄደው ያረጋግጡ። ይሄዳለሁ። ነጠላቸውን ለጥ ለጥ አድርገው ለበሱና እንዲህ አይሆንም፣ እንዲህ ውርድ፣ ይሄማ ውርደት ነው አሉ። ሄዱ። እኔ እዚህ ጉዳይን እስከምጨርስ ሴትዮዋ ሄደው ጠይቀው አጣርተው ተመልሰው መጡ። በ2 ሰዓት ውስጥ ምናምን። እኔ 2 ሰዓት ሙሉ ሴትዮዋ ጋር ተቀምጫለሁ። ምንድነው እያደረግን ያለ ነው? እያስተማርኳቸው ጨሌው ተቃጥሎ አልቋል። ሶስት አራት እናቶች ነበሩ። ጨሌውን ታመልኩት ነበር ወይ ትካድሙለት ነበር ወይ ስላቸው ከአንድ ሴትዮ በስተቀር ሶስቱ ሴቶች ነው፣ አራት ነበሩ። አዎ፣ ከአንድ ሴትዮ በስተቀር ሶስት ሴቶች አዎ እኔ ቡና መጣ ነበር፣ እኔ ስኳር አመጣ ነበር፣ እኔ ደግሞ እንደዚህ አመጣ ነበር እያሉ ቡናውን በጋራ ነበር የሚያፈሉት የሴትዮዋን ከራማ ለመለማመን። እንዲያውም ተደብቀን ሁሉ የእሷን ከራማ እሷ ልቧን ሲሰውራት እዛ ቡና ላይ ስታጓራ እና ወደኛ እሷ አትፈልግህም ብለን ሁሉ ለምነነዋል። አይገርም? ያንን ብለው ግን ባይመጣም፣ ማለት ቀጥታ ሙሉ በሙሉ ባይመጣም ግን መጥቷል ወደ እነሱ በተወሰነ መልኩ የተወሰነ ሰራዊት። እንዴት ታወቀ? ይሄን ብለው ከተናገሩ ጊዜ ጀምሮ ያለውን መቼ ነው ይሄን ያላችሁት ስላቸው ባለፈው ዓመት አሉ፣ መስከረም ላይ። እንደዛ ከሆነ ልጆቻችሁ ከባለፈው ዓመት ጀምሮ እስካሁን ድረስ እንዴት ናቸው? እና ብላችሁ በጠራችሁት መንፈስ ልጆቻችሁን በቡዳ በልታችኋል፣ እድላቸው ተሰብሯል። ለዚህ ጨሌና ለዚህ ከራማ ስለተስላችሁ ሊሆን ይችላል። ልጆቻችሁን ለቁም ነገር እንዲያበቃላችሁ፣ ልጆቻችሁ እንዲጠብቅላችሁ እና ከዛም አልፎ ተርፎ አንዳንድ ነገር እየለመናችሁ አንድ ዓመት ሙሉ በምትኖሩበት ጊዜ ውስጥ የተፈጠረውን ነገር ሲያስቡት አልኳቸው። ሶስቱም ባላቸውን ፈተዋል። እናቶች ከባላቸው ጋር ተጣልተዋል። መፍታት ብቻ አይደለም ተጣልተዋልም። ከዛ በጣም ከባድ ችግር የተነሳው ግን እንደ normal ነው የሚያዩት። ማለት ጨሌው አይመስላቸውም። እና ወደኛ ብለው ሲጠሩት መምጣቱንም አያውቁም። አሁን የገባቸው የሩፋኤል ጸበል ነበረ። የሩፋኤል ጸበል አንስቼ ሶስቱንም ረጨኋቸው። ከዛ ልጃቸው መጣ። የሴትዮዋ ልጅ መጣ። በምን ሰዓት ላይ መጣ? ቀውጤ በሆነበት ሰዓት ላይ። እናቱ በፍጹም ምን እንደተፈጠረም እሱ እናቱ ላይ ምን እንደተፈጠረ አያውቅም። ግን እሳት በር ላይ ተቃጥሏልና ምንድነው እማዬ እሳት ላይ በር ላይ ምንድነው ደግሞ ቤቱ ጫጫታው አልሄድክም እንዴ እስካሁን አለህ እንዴ አለኝ። አዎ አለሁ። ምንድነው እሱ ይሄን ያክል እንደዚህ እንድትቀመጥ የሚያደርገው? እያስተማርኳቸው ነው። አንተ ካልፈለክ መሄድ ትችላለህ። እኔ የመጽሐፍ ቅዱስ እያስተማርኩኝ ነው። የት የምታገለግለው አለኝ። አይመለከትህም። ማነው ስምህ አለኝ። አይመለከትህም። አንተ አልፈለከኝም አይደል? በቃ እኔም ደግሞ ለአንተ መንገር አልፈልግም። ስለዚህ እኔ እናትህን ነው እያስተማርኩ ያለሁት። እንዴ እናቴ እኮ ነች አለኝ። ይሁና ጠይቃቸው እንዳስተምሩት ፈቃደኛ ነው አይደል አልኳቸው። አዎ ልጅ አሉ። በቃ እናትህን አስተምራቸዋለሁ፣ አስቆርባቸዋለሁ። ከቻልክ አንተም ነጠላ ለብሰህ ወስደህ ማስቆረብ ትችላለህ፣ እኔ ካስጀመርኳቸው በኋላ። ከዚህ ውጭ ግን አይጠበቅብኝም፣ ስለኔ ማስረዳት አይጠበቅብኝም አልኩት። በቃ ማወቅ የፈለገውን ነገር ዝም ብሎ በቃ እኔ ማን ለማወቅ ብቻ አይደለም፣ ሊጣላም ነው የፈለገው፣ ጸብ ሊፈጥርም ነው የፈለገውና ድርቅ ስልበት እሺ በቃ ይቅርታ ምናምን አለ። ቁጭ በል ያልኩት እና የወሎት ማዘር እናቱን ሳይሆን ሌላ እናት ናቸው። የእርስዎ ልጅ ለምሳሌ ቅድም እንደነገሩኝ ከረምቦላ ቤት አይጠፋም፣ ጫት ይቅማል፣ እዛም እዛም ይሄዳል ምናምን ብዬ እሳቸው ልጅ አስመስዬ እሱን በጎን ያው ራሱን ነው የምናገረውና ይሄ ነው አይደል? እርስዎ ታዲያ ለልጆት ለዚህ ቤት ውስጥ እዚህ ቤት ውስጥ ለነበረው ጨሌ አልተለማመኑም አልኳቸው። ተለማምኛለሁ። ስለዚህ ይሄ ልጅ አሁን ታዲያ ከዛ ነገር እንዴት ይውጣ? አሁን የእናቶች መዳን፣ የእናቶች ከዚህ ባዕድ አምልኮ መውጣት ልጆችን የሚያድን መሆንና አለመሆኑን በእናንተ ማየት ትችላላችሁ በራሳችሁ። በዚህ እንኳን እዩት። ይኸውን ጸበል ስረጨቱ እንኳን ጮሁ አይደለም አልኳቸው። አዎ። ይሄ ታዲያ የጮኸው ማን ነው? አዳልሞቴ፣ ጠቋር፣ ወሰንጋላ ብሎ እርሶ የሚያመልኩት አይደለም እንዴ የጮኸው አልኳቸው። አዎ ልጄ አሉ። በጣም የጮሁትን ሴትዮ ነው እንደዚህ እንትን ያልኳቸው። እና በእርግጥ እኔ አይደለሁም መንፈሱን ያስጮህኩት፣ ጸበል ስለረጨኋቸው ብቻ አይደለም። የዛሬ 10 ዓመት እኚህ ሴትዮ ጸበል ለጸበል ይዞሩ ነበረ። ያኔ ተይዞ የተደበቀ መንፈስ አለ። ተይዟል ስላችሁ ታስሯል አይደለም፣ ተጋልጦ ነበረ። በኋላ ግን በማግስቱ አልሄድም አሉ ሴትዮዋ። አልሄድም አልሄድም ኧረ ብለው ቀፏቸው ቀሩ። በዛ ሰዓት የሸፈተ መንፈስ ነው አሁን የተያዘው። ስለዚህ እኔ አይደለሁም ማለት ነው ያጋለጥኩት።
እዛ ጸበል ቦታ ላይ ሊቀ መላእክት ቅዱስ ሩፋኤል የሰራው ስራ ነው ማለት ነው። እና በል ልጄንም እንግዲህ ጸበል ትረጭልኛለህ አሉኝ። አይ እኔ እናት እንደሱ አይደለም። መጀመሪያ እርሶ ከተቀየሩ ልጆት ይቀየራል። የእናቶች መንፈስ ነው ልጆችን ጫትቃሚ፣ አጫሽ፣ ዘራቸው በከንቱ እንዲያፈሱ፣ ዘሙተኛ እንዲሆኑ፣ በቃ ብዙ ቦታ እንዲዞሩ የሚያደርጋቸው የእናቶቻቸው መንፈስ ነው ብዬ የተናገርኩኝ። እማዬ ምንድን ነው የሚያወራው ምናምን ብሎ ይጠይቃቸዋል። ዝም ብለህ አዳምጥ፣ ቤት ውስጥ ያለው ነገር ነው እኮ የሚነግርህ። እና አንቺ ጨሌ ነበረሽ እንዲህ አለ። የሰፈሩ አድባር ማን ነውና ነው እኔ አይደለሁ እንዲህ አሉት። አድባር አለ፣ ደነገጠ። አዎ የሰፈሩ አድባር ነኝ እኮ ነኝ። ይሄን አታውቅም እንዲህ አሉት። ምንድን ነው አድባር አለ። ለማንኛውም አሁን አትረብሸን፣ አንድ ጊዜ ልጨርሱና ከዛ ወደ አንተ መጥ ማወቅ ትፈልጋለህ? አዎ ዝም በል አልኩት። ሶስቱንም እናቶች ስነግራቸው ጭንቅላቱን አመመው፣ ማለት መቆጣጠር አቃተው። በቃ እነሱን ቀስ ብለህ ትመክራቸዋለህ፣ እኔን አናግረኝ አለኝ። ምንድን ነው የምትፈልገው አልኩት። እና እኔ ማወቅ የምፈልገው ዱርዬም የሆንኩት ወድጄ አይደለም፣ አንተ እንደምትናገረው ከሆነ አልፈልገውም ይሄንን life። ብዙ ጊዜ እግዚአብሔርን እፈልገዋለሁ፣ እቀናለሁ፣ ዩኒፎርም በለበሱ ሰንበት ተማሪዎች እቀናለሁ፣ ማገልገል እፈልጋለሁ። ግን ጭራሽ እግሬ ወደዛ አይሰነዝርም። በልቤ ብቻ ነው ቤቱን የማስበው እንጂ እግሬ ወደዛ እንኳን አይሄድም አለ። Okay፣ ስለዚህ አንተ የተጠቃኸው በእናትህ መንፈስ ነው። ይሄንን እናትህም ተናግረዋል። ቤት ውስጥ ይካድማሉ፣ ቡና ያፈላሉ፣ ጨሌ ይለማመናሉ። ይሄን ታውቃለህ አልኩት። አላውቅም አለኝ። ይሄ የተቃጠለው የምታየው ጨሌ እናትህ ያመልኩት የነበረ ጨሌ ነው። ናና ልጄን ምከርልኝ ብለው ጠርተውኝ ልጆት የተበላሸው በእርሶ ምክንያት ነው ስላቸው፣ አንተ አሁን ከጨረስን በኋላ ስለመጣህ ነው። ጸበል ስረጫቸው እናትህ ጮኸዋል፣ ጨሌውን ሳቃጥለው ጮኸዋል፣ ንብረቴ ንብረቴ ወየው ንብረቴ እያለ ጮኸ አልኩት። ማን ያለው? እናትህ ውስጥ ያለው መንፈስ። እናቴ ላይ ሰይጣን አለ አለ። እንዴ ዋና distributor ወይም አከፋፋይ give outer ነበሩ። ስለዚህ እናትህን አሁን ጸበል ረጭቼ ታያለህ አልኩትና ጸበል ስረጫቸው ተነሱ። ተንደርድሮ መጥተው አንገቱን አነቁት፣ ልጃቸውን አንገቱን አነቁት። እና እማዬ ምን ሆነሽ ነው? እናት አይደሉም ጎረምሳ ከሆንክ እጅን አስለቅቅ፣ እንደዚያ ጋር አስለቅቅ፣ አለበለዚያ ሲጣርጎ እንዳይገል መንፈሱ። አሁን የሰይጣን ጉልበት እንድታየው ነው አልኩት። ዝም እኔ አልገላግልህም አልኩት። ምክንያቱም አጉል እንትን ነኝ ወጠምሻ ነኝ ምናምን ብሎ የሚያስብ ሰው ነው። ራሱን ትንሽ የሆነ ጥሩ ያልሆነ ቦታ ላይ ያስቀመጠ ሰው ነበር በወቅቱ ማለት ነው። እንደዛ ነው ትህትናው አይደለም። ከዛ እንደዚህ ብሎ ገብቶ እናቱን እጇቸውን ፍልቅቅ አደረገና እማዬ ቁጭ በይ አለና ቁጭ አደረጋቸው። በጣም ኃይለኛ ነበሩ። ማለት ሊቋቋማቸው ራሱ አልቻለም ነበር መጀመሪያ። ምን ሆነሽ ነው አለ። እኛ አሳድገን አሳድገን አሁን ልታመልጠን ነው ምናምን ብሎ ጮሁ። ሴትየዋ ወዳቸው ያለው መንፈስ ማለት ነው። ማን አንቺና ማን ሆናችሁ ያሳደጋችሁኝ ይላል። አሁንም እናቱ እንደሚያወሩ ነው የሚያስበው። ምንም አይነት መረጃ የለውም። ምንም ወንድሜ እናት አይደለች የምታወራህ፣ የሚያወራህ ሰይጣን ነው አልኩት። እንዴ ምን ማለት ነው አለኝ። ይኸው እኛ እያለ እያወራህ ነው። እናንተ ማን ናችሁ አልኩት። አዳልሞቴ፣ ጠቋር፣ ወሰንጋላ ሶስቱም አለ። እናትየዋ በእናታቸው አማራ ናቸውና ራሄሎ ታየ ከራማ የደብተራ መንፈስ የመፍትሄ ስራ ስራ አለሁኝ መስተፋቅር አለሁኝ ምናምን ብሎ በዛ በኩል ያለውን ደግሞ ዘረዘረ። እንደገና ደግሞ በዚህ በኩል ያለውን ደግሞ የጠቋር አዳልሞቴ ወሰንገላ ውሃ ብኮ ደመና ደግሞ ወዴት እንደሆነ ታውቃላችሁ፣ ወደ ኦሮሚያ ክልል ነውና ይሄን ሁሉ ሁለቱ ባልና ሚስት ብሔራቸው በተወሰነ መልኩ 70% ተቀራራቢ ቢሆንም በእናትና በአባታቸው ግን ብሔራቸው አማራና ትግሬ አማራና ኦሮሞ ናቸው። እና ይኸውልህ አሁን የሚጠራልህ መንፈስ በእናትህ እናት በአማራ ክልል ያገኛቸው፣ እንደገና ደግሞ በዚህ በኩል ደግሞ በባለቤትህ በኩል በባለቤታቸው በኩል በአባትህ በኩል የመጣው መንፈስ ነው የሚናገረው። በዛ በኩል ያለው መንፈስ የሚናገረው ብዬ ቁጭ አድርጌ በስርዓቱ እናቱ ላይ ያለው መንፈስ እንዲያስተውል ነው ያልኩት። እና አሁን የምታወራው እናቴ አይደለችም አለኝ። እናትህ መሆን አለመሆናቸውን ለማወቅ ሂድ እስቲ ጉንጫቸውን ሳም አልኩት። አይ ፈራ። ሂድ እስቲ አሁን ጉንጫቸውን ሳም፣ ቡና ቀስ ያቅርብላቸው፣ ቡናው ቀጥ እስቲ አሁን እስቲ ላቀራርብልሽ በላት እስቲ። እንዴ ምን ችግር አለ ቡና የምታፈልጉ አንተም ትጠጣለህ አለኝ። አይ እኔ አልጠጣም አልኩት። ከዛ ቡና ዕቃ ሲያቀራርብ በካልቾ መታውና ከዚህ በኋላማ ምን ያደርግልናል ተያዝን ተነቃብን እኮ ብሎ ጮኸ። በቃ ይሄ ነው የሚፈለገው። እናቴ ቡና ልትተው፣ ኧረ ይገርማል ይላል። እናት አይደለችም ጠቋር ነው። በቃ ተነቅቶበታል። ይሄንን ሲያደርግ የነበረው ጠቋር ነው። እናትህ ላይ ሆኖ ምን ስራ ሲሰራ እንደነበረ ራሳቸው ይተርኩልሃል። የሰፈሩ አድባር ነበሩ።
የሰፈሩ ተፈሪ፣ ተለማኝ፣ ተሸምጋይ ነበሩ። ሽምግልና እሳቸው ነበር የሚጠሩት እና የእናቱን ክብር ምንም እንኳን በተወሰነ መልኩ ቢያቅም ከመንፈሱ አንጻር እንደሆነ ግን አልተረዳም። ያቺ ቀን ለሱ የተባረከች ቀን ነበረች። ፍልሰታ ጾም ከመግባቱ በፊት ነበረ ይሄ ነገር የሆነው። ከቤት ከዛን ቀን ጀምሮ አልወጣም። Still እስካሁን ድረስ ማለት ነው። ከቤት አልወጣም። ከወጣ የሚሞት፣ መኪና የሚገጨው፣ የሚገለው ነው የሚመስለው የነበረው መጀመሪያ። ግን ዝም ብሎ በልቡ እያሰበው ቴሌቪዥን ከፍቶ ገጠመኝ እያዳመጠ እየሰገደ እየጸለየ ከእናቱ ጋር እየተጋ እስካሁኗ ሰዓት ድረስ ሰባት አጋንንት ነው የተቆጣጠረው ራሱ ላይ፣ እናቱ ላይ አይደለም፣ ራሱ ላይ ሰባት አጋንንት ተያዘ። ማንም እኔም ናውጣ ናግባ ሳልለው፣ ማናንተስ ብዬ ጸበል ሳረጨው ምንም ሳልለው ሰባት አጋንንት ራሱ በራሱ ያዘ። ኡኡ እያለ እየጮኸ እናታችን እመቤታችን ቅድስት ድንግል ማርያም ከፍልሰታ በረከት ረድኤት ያካፈለችው ለዚህ ልጅ ነው። በዚህ ዓመት በጣም እድለኛ ነው። እህቱም መጣች። እህት ስላችሁ አብራ ያደገች እህት አለችም። ጎረቤት ነግሯት እናትሽ እንደዚህ ሆነዋል፣ መምህር ተስፋ የሚባል እናንተ ቤት መጥቶ እንደዚህ እንደዚህ ሆነዋል፣ ወንድምሽ እየጮኸ ነው፣ መተሽ ምግብ ስሪላቸው፣ ቤት ውስጥ የሚንከባከባቸውም የለም፣ እንደው እየተርመጠመጡ እኛ እየመጣን እያገዝናቸው ነው ብሎ እህቱ ጋር ደወሉላት እና እህቱ ከእሱ ጋር ተጣልታ ነበር ከቤት የወጣችው። ገንዘቧን እየሰረቀ ለሱሱ ለጫቱ ለምኑ ምኑ ቦርሷን ባዶ አረገባት። ከአረብ ሀገር እንደመጣች ሞባይሏን ነው የሰረቀባት እና አሁን ተከራይታ ወጥታ ብቻዋን ነበር የምትኖረው። ተመልሳ መጣች፣ ቢሮን ዘግታ መጣችና የምሰማው ነገር እውነት ነው አለች። አዎ፣ መምህር ተስፋ የሚባለው እኔ አረብ ሀገር ሆኜ ሲያወሩ ሰማ ነበረ። እኔ ግን የዛን ሰዓት ፍንዳታ ነበርኩኝ። እዚህ ከመጣሁኝ በኋላ ደግሞ ጭራሽ ረሳሁት። ግን እዛ ሆኜ ብዙ የአረብ ሀገር እህቶች በቴሌግራም group እየገቡ ይጸልያሉ፣ በጣም ትምህርቱን ይከታተላሉ እና እንደዚህ አልመሰለኝም ነበር። እስቲ ለማንኛውም አብረን እናዳምጥ ብላ ትምህርቱን ማዳመጥ ጀምራ የእሷም ተረክ ብሎ ጮኸ። ያ ዱርዬ የነበረው ልጅ ደፋርና የዋህ ሆኖ የሩፋኤል ጸበል ይዞ እየመጣ ጧት ጧት እየጠጣ ሻታ ያደርጋል፣ እየጠጣ ያስወጣል። እዛ ግቢያቸው ውስጥ ሆኖ እንደዛ እያደረገ ነው ራሱን ሲያድን የነበረው የጫቱ መንፈስ። በነገራችን ላይ በጣም በጣም የሚያስጠላ የሚያስጠላ ነገር ነው ከውስጡ የወጣው። እግዚአብሔር ገላገለ። ጫት የምትቅሙ ሰዎች እስቲ ለአንድ ለ15 ቀን ያክል ጫት አቆሙና ሲጋራ ማቆሙና ጸበል በደንብ እየጠጣችሁ አስወጡት እስቲ። ያንን toxic ይዞላችሁ ነው የሚወጣው። በቃ ሰውነታችሁን እንደ አዲስ ነው የሚያድሰው። በጣም በጣም የሚገርማችሁ በጣም ትልቅ ነገር ነው ይሄ። እኔ ብዙ ቦታ ላይ ያየሁት ነገር ነውና።